ውድና የተከበራችሁ የመሐባ ኤግዚቢሽን ታዳሚያን፣ እንኳን ወደ ነቢዩ የአላህ ሰላምና እዝነት በእርሳቸው ላይ ወረድና የማንነታቸው መድረክ በደህና መጣችሁ። በቅድሚያም የአላህ ሰላምና እዝነት በሁላችሁም ላይ ይስፈን። ስሜ ጀማል ሁሴን ይባላል። እሱ ኢምራን ሰዒድ ይባላል። ከዚህ በፊት በነበሩት መድረኮች ስለ ኢስላምና መልእክቶቹ እንዲሁም የጥሪውን ማዕቀፍ ተመልክታችኋል። አሁን ከኛ ጋር በሚኖረን ቆይታ ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ወረድና የዘር ሀረጋቸውን አንስተን ከውልደታቸው እስከ እድገታቸው፣ ስለ ቁመናቸውና ቤተሰቦቻቸው፣ የነብይነት ጅማሮና ስደት እንዲሁም ደግሞ የተሳተፉባቸውን ዘመቻዎች በጋራ እንዳስሳለን። አብራችሁን ቆዩ። ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ወረድና የዘር ሀረጋቸው ከነቢዩ ኢብራሂም ልጅ ከሆነው ነቢዩ ኢስማኤል ይመዘዛል። በቅድመ ተከተልም ስናየው መሐመድ፣ አብደላህ፣ አብዱልሙጠሊብ፣ ሃሺም፣ አብዱልመናፍ፣ ቁሰይ፣ ኪላብ፣ ሙራህ፣ ከዕብ፣ ሉአይ፣ ጋሊብ፣ ፈህር፣ ማሊክ፣ ነድር፣ ኪናና፣ ሁዘይማ፣ ሙድሪካ፣ ኢልያስ፣ ሙደር፣ ኒዘር፣ ማዓድ፣ አድናን ካለ በኋላ ከነቢዩ ኢስማኤል ጋር ይገናኛል። የእናታቸው ስም አሚና፣ ወህብ፣ አብዱልመናፍ፣ ዙህራ፣ ኪላብ። ልብ በሉ፣ ኪላብ በነቢዩ በአባታቸው በኩል አምስተኛ አያት ናቸው። እኒህ የሰው ልጆች ሁሉ አይነታ የሆኑት ምርጡ የአላህ ነቢይ ከአባታቸው አብደላህና ከእናታቸው አሚና በጨለማው ዘመን ብርሃን እንዲሆኑ የአላህ ፍቃድ ሆኖ በወርሃ ረቢዐል አወል እንደ አውሮፓያን አቆጣጠር 571 ኤፕሪል ላይ በበረሃማዋ የአረቢያ ምድር መካ ከተማ ተወለዱ። የእርሳቸውን መወለድ የሰሙት አያታቸው አብዱል ሙጠሊብ በጣም በመደሰት ወደ ካዕባ ይዟቸው ሄደው አላህን ካመሰገኑ በኋላ ስማቸውም የተመሰገነ እንዲሆን በማሰብ መሐመድ ምስጉኑ ሲሉ ሰየሟቸው። ነቢዩ መሐመድ አባታቸውን ግን በሞት ያጡት ገና ከመወለዳቸው በፊት ነበር። ይህን ህይወታቸውን የቲም ሆነው ተቀላቅለው የቲም ሆነውም አድገዋል። ነቢዩ መሐመድ የአላህ ሰላምና እዝነት በእርሳቸው ላይ ወረድና ከመሐመድ ውጪ ሌሎች መጠሪያ ስሞች ነበራቸው። አህመድ አመስጋኝ፣ ማሂ አባሽ፣ አልሐሺር ሰብሳቢ፣ እንዲሁም ደግሞ አቂብ መቋጫ፣ እንዲሁም በሌሎች አንደበት በጓዶቻቸው በሺር፣ ሙበሺር፣ ነዚር፣ ረኡፍ፣ ረሂም፣ አሚን ተብለው ይጠሩ ነበር።
ነቢዩ በተወለዱበት ዘመን አረቦች ልጆቻቸውን የሚያጠቡላቸው እናቶች በመፈለግ ወደ ገጠር እየላኩ ማሳደግ ባህል ነበረ። ይህንንም የሚያደርጉት ልጆቻቸው አድገው እስኪጠነክሩ ድረስ ከከተማ ወረርሽኝ እንዲጠበቁላቸውና እንዲሁም ንጹሑን የአረብኛ ቋንቋ ከገጠር መሰረቱ እንዲለምዱላቸው በማሰብ ነበር። ታዲያ ነቢዩም የአላህ ሰላምና እዝነት በሳቸው ላይ ወረድና እንደ ማንኛውም የአካባቢው ሕፃን ልጅ በኒ ሳዕድ በምትባል ገጠር ውስጥ እስከ 5 ዓመታቸው ከሁለተኛ የጥቢ እናታቸው አሚና ቢንት ዙወይብ ወይም በቅጽል ስሟ ሀሊመቱ ሳዕድያ ጋር ሄደው ማደግ ችለዋል። በዛም ጊዜ የጥቢ ወንድምና እህቶች ነበሯቸው። አጎታቸው ሐምዛ፣ አብደላህ ኢብን አልሐሪስ፣ አኒሳ ቢንት አልሐሪሳ እንዲሁም ጁዳማ ቢንት አልሐሪስ ወይም በቅጽል ስሟ ሸይማ በመባል የምትታወቀው ከጥቢ ወንድምና እህቶቻቸው መካከል ናቸው። በጊዜው በተፈጠረ አንድ ትልቅ ክስተት ነቢዩ መሐመድ የአላህ ሰላምና እዝነት በሳቸው ላይ ወረድና ወደ እናታቸው አሚና በ5 ዓመታቸው የተመለሱ ሲሆን እስከ 6 ዓመታቸው ድረስ እናታቸው አሚና ጋር መቆየት ችለዋል። በ6 ዓመታቸው ላይም እናታቸው አሚና በጠና ታመው ሲሞቱ ወደ አያታቸው አብዱል ሙጠሊብ በመሄድ እስከ 8 ዓመታቸው ድረስ ለ2 ተከታታይ ዓመታት ኖረዋል። አያታቸውም ጋር እንዲሁ እስከ 8 ዓመታቸው ካደጉ በኋላ እንዲሁ አያታቸው ሲሞቱ ወደ አጎታቸው አቡ ጣሊብ በመሄድ ማደግ ችለዋል። ነቢዩ የአላህ ሰላምና እዝነት በሳቸው ላይ ውረድ አጎታቸው አቡ ጣሊብ እጅግ በጣም ይወዷቸውና ይራሩላቸው ነበር።
ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ወረድና በአካላዊ ቁንጅናም ሆነ በስነ ምግባራቸው ምሉዕነት ከሰው ልጆች ሁሉ የተለዩ ናቸው። ምድር ላይ ከተፈጠሩ ሰዎች ሁሉ ያማረና የተስተካከለ ቁመና ነበራቸው። ዓለም እንደ እርሳቸው አይነት ውብ አይታም ሰምታም አታቅም። ፊታቸው ቀይዳማ፣ የፊት ቅርጻቸው ክብ እንደ ሙሉ ጨረቃ የደመቀና የሚያበራ፣ ጸጉራቸው በጣም ጥቁር ለስለስ ብሎ ትከሻቸው ላይ የሚወርድ፣ ግንባራቸው ሰፊ፣ አይናቸው ሰፋፊ፣ መደቡ ከወተት በላይ የነጣ፣ መሃሉ በጣም ጥቁር፣ የአይን ሽፋሽፍታቸው ረዥምና የተኳለ የሚመስል እንደ ደጋን ቅርጽ ጥቅጥቅ ያለና ረዘም ያለ ቅንድብ ነበራቸው። አፍንጫቸው ቀጥ ያለ ሰልካካ፣ ጥርሳቸው እንደ በረዶ የነጻና ዘርዘር ያለ ፍንጭታማ፣ ጺማቸው ሞላ ያለ በጣም ጥቁር፣ አንገታቸው መለሎ፣ ትከሻና ደረታቸው ሰፊ፣ ሆዳቸውና ደረታቸው ልከኛ፣ እጃቸው ከሐር በላይ የለሰለሰ። ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይውረድና ቁመታቸው መካከለኛ፣ ሰውነታቸው ሞላ ያለ ወፍራምም ቀጭንም ያልነበረ። ነቢዩ ሙሐመድ ሲራመዱ ፈጠን ያለ እርምጃና ማንም የሚደርስባቸው አይደለም። የደካማና የሰነፍ አካሄድ አይወዱም። ቀልጣፋና ታዛዥ ሰውነት ነበራቸው። ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይውረድና ከሰውነታቸው የሚፈልቀው ማራኪ ጠረን ከራሳቸው አልፎ አካባቢውን ያውደዋል። የነካቸው የጨበጣቸው ሁሉ የእርሳቸው ማራኪ መዓዛ ይወርሳል። ነቢዩ ሙሐመድ ድምፃቸው ትንሽ ጎርነን ያለ ከማር በላይ ጣፋጭ የሆነ ነበር። ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይውረድና ዝም ሲሉ ግርማ ሞገሳቸው ዓለምን ብርክ ያስይዝ ነበር። ለዛም ነው ታላላቅ ሰዎች የዓለሙ ቆንጆ የዓለሙ ውብ አንቱን መሳይ ቆንጆ ማን አይቶ ይሁን ሲሉ ይገልጿቸዋል። ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይውረድና ስራ መስራት የሚያስችላቸው የእድሜ ደረጃ ላይ ሲደርሱ በቅድሚያም በእረኝነት ወይም በፍየል ጥበቃ ከዛም በኋላ ደግሞ ወደ ንግድ ስራ ተሰማርተው አልፈዋል።
ነቢዩ የአላህ ሰላምና እዝነት በሳቸው ላይ ይውረድና የራሳቸውን ቤተሰብ መስርተው ከኖሩበት ጊዜ አንስቶ 11 ሚስቶች የነበሯቸው ሲሆን 11 ሚስቶቻቸው የምእመናን እናት በመባል ይጠሩ ነበር። የመጀመሪያዋ የምእመናን እናት የሆነችው የመጀመሪያ ሚስታቸው ኸዲጃ ቢንት ኹወይሊድ እሳቸው በ25 ዓመታቸው እንዲሁም ኸዲጃ ደግሞ በ40 ዓመታቸው ነበር የተጋቡት። በስም ዝርዝር ሚስቶቻቸውን ስንመለከት ኸዲጃ፣ ሰውዳ፣ አኢሻ፣ ሐፍሳ፣ ዘይነብ፣ ኡሙ ሰለማ፣ ዘይነብ ቢንት ጃህሽ፣ ጁወይሪያ፣ ኡሙ ሐቢባ፣ ሶፊያ፣ መይሙና። እንዲሁም ደግሞ ነቢዩ የአላህ ሰላምና እዝነት በሳቸው ላይ ይውረድና ሰባት ልጆች ነበሯቸው። ከአንድ ልጃቸው በስተቀር ስድስቱንም ልጆቻቸውን ከመጀመሪያዋ የምእመናን እናት ከሆነችው ከኸዲጃ ቢንት ኹወይሊድ ነበር የወለዱት። በስም ዝርዝርም ስንመለከታቸው ኢብራሂም፣ ቃሲምና አብደላህ ወንድ ልጆቻቸው ሲሆኑ ዘይነብ፣ ኡሙ ኩልሱም፣ ፋጢማና ሩቅያ ሴት ልጆቻቸው ነበሩ።
ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይውረድና ነብይነታቸውን በወርሃ ረመዳን 21ኛው ሌሊት እንደ አውሮፓውያን አቆጣጠር 610 August ላይ ሂራ በምትባለው ዋሻ ውስጥ ነብይነትን ተሹመዋል። ለድፍን 13 ዓመታት፣ ልብ በሉ፣ ለድፍን 13 ዓመታት በመካ ውስጥ ወደ ኢስላም ጥሪ ሲያደርጉ ቆይተው የመካ መናፍቃን ስቃይ ሲያበረቱባቸው፣ ለተከታዮቻቸው ስጋት ሲጋረጥባቸው በ14ተኛው ዓመተ ነብይነት እንደ አውሮፓውያን አቆጣጠር 622 በወርሃ September 12 ወይም 13 ላይ ወደ መዲና ተሰደዋል።
ወደ መዲናም ተሰደው በኢስላም ጥላ ስር የሚተዳደር ሀገረ መንግስት ከገነቡ በኋላ በአጭር ጊዜ ውስጥ በዛን ሰዓት ለዓለም ነገስታት ለነበሩ ደብዳቤዎችን ልከዋል። እስልምናን እንዲቀበሉ፣ በአላህ አንድነትና ብቸኝነት እንዲያምኑ፣ ነቢዩም የአላህ መልእክተኛ መሆናቸውን እንዲመሰክሩና በሚያስተዳድሯቸው ህዝቦች ላይ ፍትህን እንዲያሰፍኑ የሚያዝ ደብዳቤዎችን ልከዋል። ደብዳቤም ከላኩላቸው ነገስታቶች መካከል ለኛው ለሐበሻ ንጉስ ለነበረው ነጃሺ፣ ለግብፁ ንጉስ ሙቀውቀስ፣ ለፋርሱ ንጉስ ኪስራ፣ ለሮማው ንጉስ ቀይሰር፣ ለየማማው መሪ ሐውዛ፣ ለደማስቆ ገዢ ሐሪስ እንዲሁም በተጨማሪ ደግሞ ወደ ኦማንና ወደ ሙንዚር የተለያዩ ደብዳቤዎች ልከዋል። ነቢዩ በህይወት በቆዩባቸው ዘመን ፍትህን የበላይ ለማድረግ፣ ጭቁኖችን ነፃ ለማውጣት እንዲሁም ጥሪያቸውን ያለምንም የጠላት ስጋትና ከልካይ ለዓለም ህዝብ ያደርሱ ዘንድ በርካታ የጦር ዘመቻዎችን አካሂደዋል። ከነዛም መካከል ታላቁ የበድር ዘመቻ፣ ኡሑድ፣ ሁነይን፣ ጋበህ፣ ኸይበር፣ ዋዲል ቁራ፣ ዛቱ ሪቃ፣ በኒ ሙስጠለቅ፣ በኒ ልሕያን ተጠቃሾች ናቸው። እንዲሁም በዋነኝነት የሚነሳው ፈትሑ መካ ወይም የመካ መከፈት በዋነኝነት ተጠቃሽ ነው። በስተመጨረሻም ነቢዩ የአላህ ሰላምና እዝነት በሳቸው ላይ ይውረድ ሰው ናቸውና የማይቀረው ሞት ወደ እሳቸው መጣ። አላህም ሁለት ምርጫዎችን አስመረጣቸው። ለረዥም ዘመን በተድላ ምድር ላይ ከመኖርና አላህን ከመገናኘት መካከል አስመረጣቸው። ነቢዩም የአላህ ወዳጅ ናፋቂና አፍቃሪ ነበሩና እሱን መገናኘት ሞትን መረጡ። በስተመጨረሻም አላህ ከመልካም ሰዎች መካከል እንዲያደርጋቸው ምህረትንና እዝነትን ተማጽነው ወደማይቀረው ሞት ሄዱ። ነፍሳቸውም ወጣች፣ ወደ ላይኛውም ረፊቅ ሄዱ። ነቢዩ የአላህ ሰላምና እዝነት በሳቸው ላይ ይውረድና በ11ኛው ዓመተ ሂጅራ በ63 ዓመታቸው በወርሃ ረቢዑል አወል ወይም እንደ አውሮፓውያን አቆጣጠር በ632 ከዚህ ዓለም በሞት ተለይተዋል። አላህ ቀጥተኛውንና ቅኑን መንገድ ይምራል።
ከኛ ጋር በነበረን ቆይታ ነቢዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይውረድና የዘር ሀረጋቸውን አንስተን ከውልደታቸው እስከ እድገታቸው፣ ስለ ቁመናቸውና ቤተሰቦቻቸው፣ የነብይነት ጅማሮና ስደት እንዲሁም ደግሞ ህልፈታቸውን ለመዳሰስ ሞክረናል። ከልብ እያመሰገንን ሰላም አለይኩም ወረህመቱላሂ ወበረካቱ።
የአላህ ሰላምና እዝነት በእናንተ ላይ ይሁን። እንኳን ወደ መሐባ ኤግዚቢሽንና ፌስቲቫል እንዲሁም ወደዚህ stand በሰላም መጣችሁ። ስሜ መንሱር አሊ ይባላል። ስለ ውዱ ነቢ ሙሐመድ የወጣትነት ጉዞ በወፍ በረር የምንመለከትበት ቦታ ነው። አብራችሁን ቆዩ። ውዱ ነቢይ አባት አልባ ሆነው ተወለዱ። እናታቸው እርሳቸውን የ2 ወር እርጉዝ እያሉ አባታቸው ሞቱ። አያታቸው አብዱል ሙጠሊብ የማሳደጉን ኃላፊነት ወሰዱ። እርሳቸውም ብዙም ሳይቆዩ ወደ ቀጣዩ ህይወት ተሸጋገሩ። የፍጡራን ፈርጥ ለየት ያለ የህይወት ጅማሬ አላህ ቀልባቸው ከእርሳቸው ውጪ በሌላ አካል እንዳይመካ እንደፈለገ ያመለክታል። በአባት፣ በእናት፣ በአያት፣ በአጎት፣ በገንዘብ ወይም በስልጣን በሌላ አካል እንዳይመኩ እንደፈለገ ያመለክታል። ይህ ስሜት ለሰው ልጆች ሁሉ ለስብዕና ስሪት እጅግ አስፈላጊ የሆነ ነገር ነው። አባቴ በማለት ፋንታም አምላኬ ይሉም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው ሰዋዊ ባህሪ፣ ሰዋዊ ስሜቶችና ፍላጎቶች እንዳላቸው ጥርጥር የለውም። በማንኛውም ወጣት ላይ የሚስተዋሉ ተፈጥሯዊ ዝንባሌዎች በሙሉ ነበራቸው። ይሁንና አላህ ይህንን ተከትሎ ከበጎ ስነ ምግባር ተምሳሌት፣ ከዘላለማዊ አምላካዊ ሕግ መምህር ከመሆናቸውም ጋር ከአጓጉል አጋጣሚዎች በሙሉ ጠብቋቸዋል። ገና እድሜያቸው 15 ዓመት ገደማ እያለ የመካ ባለ አባቶች ፉጃር ከተሰኘው ጦርነት ሲመለሱ ፉዱል ወደ ተባለ ስምምነት ለማድረግ ተጠራሩ። የስምምነቱም ይዘት በመካ ውስጥ ተበድሎ ያገኙት የከተማዋ ነዋሪ ይሁን አይሁን ከጎኑ ቆመው በደሉን ለማካካስ ነበር። ነቢያችንም ገና በዛ ለጋ እድሜያቸው ለፍትህ ቆመዋል። በደልንም ለማካካስ የቻሉትን በሙሉ አድርገዋል። በዚህም ስምምነት ላይ ተሳትፈዋል ማለት ነው። ጥቁሩን የካዕባ ድንጋይ ወደ ቦታው የመመለስ ክብርን ለማግኘት በጎሳዎች መካከል ትልቅ አተካራና ውዝግብ ተነስቶ ነበር። ውዝግቡም ወደ ጦርነት ሊያመራም ነበር። የመካ ባለ አባቶች ለ4 ወይም ለ5 ቀን ቢቀመጡ ሊፈቱት ግን አልቻሉም። ግን ከመካከላቸው አንድ ሰው ብድግ ብሎ እንዲህ ሲል ተደመጠ። ወገኖቼ ሆይ አትወዛገቡ፣ ሁላችሁም የምትስማሙበትን አንዳንድ ሰው ወክሉ ሲል ተናገረ። እነዚያም የተወከሉት ሰዎች አንድ ድምዳሜ ላይ ደረሱ። ድምዳሜውም እንዲህ ነበር። በተቀደሰው የካዕባ በር መጀመሪያ ለሚገባው ሰው ውሳኔውን፣ ዳኝነቱን አሳልፈን እንሰጣለን አሉ። በተቀደሰው የካዕባ በር ታማኙ ሙሐመዱል አሚን ሰለላሁ ዐለይሂ ወሰለም ነበር የገቡት። ነገሩን በሙሉ አጫወቷቸው፣ ከመጀመሪያ እስከ መጨረሻ ያለውን ክስተት በሙሉ። እርሳቸውም ኩታቸውን አውልቀው መሬት ላይ በመዘርጋት የጎሳዎቹ ባለቤት የኩታውን ጫፍ እንዲይዙም አደረጉ። ድንጋዩንም አንስተው ኩታው ላይ በማስቀመጥ ቦታው ድረስ ይዘውት እንዲሄዱም አደረጉ። ቦታው ላይ በሚደርሱበት ጊዜም ድንጋዩን አንስተው ወደ ቦታው በማስቀመጥ ይህ ክስተት የነቢያችንን አዎንታዊ ጥበብ የምንመለከትበት ትልቅ ክስተት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው እድሜያቸው ለወጣትነት እድሜ ሲደርስ ስራ ፍለጋ መኳተም ጀመሩ። ፍየል ጥበቃ የጥረታቸው መጀመሪያ ነበር። ለመካ ሰዎች በቀራጥ ወይም በመጠነ ትንሽ ክፍያ አገለግል ነበር ሲሉም ተደምጠዋል። አጎታቸው በጣም ይንከባከባቸውም ነበር፣ እንደ አባት ያዝኑላቸውም ነበር። ነቢያችንም የአጎታቸውን የገንዘብ ቀዳዳዎች በሚያገኟት ገቢ የአቅማቸውን ያህል ለመሸፈን ጥረት ያደርጉ ነበር። አላህ ሱብሓነሁ ወተዓላ ቢሻ ቢፈልግ ኖሮ ግን ገና ልጅ እያሉ ለስራ ከመኳተማቸው በፊት በድሎታማ ኑሮ ያኖራቸውም ነበር።
ግን ለሰው ልጆች መልካሙ ገንዘብ ብሎ ማለት ሰርተው ጥረው የሚያገኙት ሲሆን ሳይሰራ ሳይለፋ እጁን አጣጥፎ ተቀምጦ የሚያገኘው ገንዘብ መጥፎ መሆኑን በጥበብ ሊያስተምረን ከጀለ። ህዝቦቻቸው ታላቁ ስብዕናቸውን ታላቅነታቸውን አይተውላቸዋል። አሸናፊነታቸውን፣ ጀግንነታቸውን፣ ጽናታቸውን፣ ንጽህናቸውን፣ ፍቅራቸውንም ተመልክተውላቸዋል። የዚያን ጊዜ አረቦች እጅግ በጣም ተጠራጣሪዎች ነበሩ። የአንድን ሰው የእግር ኮቴ በመመልከት እቺ እኮ የገሌ ነች የሚሉ፣ እንዲሁም አብሯቸው ተቀምጦ የሚያወራውን ሰው የአፍ ጠረን በማሽተት በውስጡ እውነት ይሁን ቅጥፈት እንደያዘ የሚደርሱበት ነበር። የነቢያችንን የልጅነታቸውን ስንመለከት እንደ ሌሎች ልጆች አልነበረችም። ወጣትነታቸውማ ምንኛ ያማረች የወጣትነት ጊዜ ነበር ያሳለፉት። ባላችሁ እውቀትና ጥበብ እስቲ ራሳችሁን ጠይቁት፣ ፈትሹት። ጥመትን አይታችኋል? አንዴም ቢሆን ሰውን በድለዋል? አንዴም ቢሆን ዝምድናን ቆርጠዋል? አንዴም ቢሆን የሰውን ሐቅ በልተዋል? አንዴም ቢሆን ጣዖትንስ አምልከዋል? ህይወታቸው ግልጽ ናት። ምንም የተደበቀች ሚስጥር የለውም። የነቢያችንን እድሜ ስንመለከት እስከ 40 ዓመት ሙሉ ያላደረጉትን ነገር ከ40 ዓመት በኋላ ይዋሻሉ ብሎ ማለት አእምሮ ሊቀበል የሚችል ነገር ነው? የነቢያችንን የወጣትነት ጉዞ ስንመለከት ለትልቅ ዓላማና ግብ እንደተዘጋጀች አመላካች ነበረች። የነቢያችንን የወጣትነት ጉዞ በከፊል እንደተገነዘባችሁ ተስፋ አደርጋለሁ። ከኔ ጋር ለነበራችሁ ቆይታ እያመሰገንኩኝ ወደ ቀጣዩ stand እንድትሄዱ በአክብሮት እጋብዛለሁ። አመሰግናለሁ።